የማህበረሰቡን እሴት ባልጠበቀ መልኩ መቃብር ቦታ ላይ በመሄድ ሙዚቃ ከፍተው ሲጨፍሩ የነበሩ ቲክቶከሮች ተያዙ።
የተያዙት ግለሰቦች በጉለሌ ክፍለ ከተማ ወረዳ 4 ልዩ ቦታው ቀጨኔ ዘላቂ ማረፊያ በመባል ከሚጠራው መቃብር ስፍራ በመሄድ ሙዚቃ በመክፈት ቀረጻ ሲያካሂዱ ነው። የቀጨኔ አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን አማኑ ጸጋው እንደተናገሩት አቡላላ በሚል ቅጽል ስም የተከፈተ የቲክቶክ አካውንት ላይ የሚሰሩ ግለሰቦች የማህበረሰቡን እሴት ባልጠበቀ መልኩ መቃብር ቦታ በመሄድ ሙዚቃ ከፍተው ቀረጻ ሲያካሂዱ ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት ሁለት ተጠርጣሪዎችን በመያዝ ምርመራ እያካሄደ እንደሚገኝ ተናግረዋል።
መጀመሪያ ከህብረተሰቡ እዛ የወንጀል ድርጊቱን ሲፈጽሙ ያዩ ህብረተሰቦች ናቸው ለፖሊስ መጥተው ጥቆማ የጠቆሙት ማለት ነው። Social media ከለቀቁ በኋላ ፖሊስ ይዟቸው በህግ አግባብ ተይዘው ምርመራ እየተጣራ ያለበት ሂደት ነው ያለው። በተለይም በመቃብር ቦታ ላይ በኢትዮጵያ ባህል የማይፈቅደውን በመግባት ሙዚቃ እና ተነሱ ተነሱ እያሉ በማቀነባበር ወደ social media በመጠቀም መልቀቁ አንደኛ በህብረተሰቡ ምንም ከባህል ውጭ ያፈነገጠ በመሆኑ እና ሙታን ያሉበትን በመረበሽ ተገቢነት የሌለው በመሆኑ በህግ አግባብ የሚያስጠይቅ መሆኑ በዚህም የተነሳ ምርመራ እየተጣራ ያለበት ሁኔታ ነው ያለው።
ከተያዙት ተጠርጣሪዎች መካከል አንደኛው ግለሰብ ድርጊቱን የፈጸምነው ተመልካችን ለመሳብና ለማዝናናት ታሳቢ አድርገን ነው፣ ነገር ግን በወንጀል ህጉ በኩል ያለውን ክልከላ ባለማወቃችን ተጠያቂ አድርጎናል ብሏል።
ለቀልድና ለ fun ብለን ነበር የሰራነው። እንደዚህ ህብረተሰቡን ያስከፋል ብለን አላሰብንም ነበር። በማህበረሰቡ ተቀባይነት ስላላገኘ ያው ቪዲዮን መስራት አቁመናል። ያው ሌሎች የሚዲያ ባለሙያዎች ከዚህ መማር ያለባቸው በህግ ወይም ደግሞ በማህበረሰቡ ተቀባይነት የሌላቸውን ነገሮች አለመስራት።
ሌሎች የማህበራዊ ሚዲያ ተጠቃሚዎችም የሚያስተላልፉት መልእክት የማህበረሰቡን እሴትና ባህል ያከበረ መሆኑን በሚገባ ማረጋገጥ ይኖርባቸዋል ሲሉ ዋና ሳጅን አማኑ መልእክት አስተላልፈዋል።
ማንኛውም ሰው በግልም የሚጠቀማቸውን የ social media ቲክቶክም ፌስቡክም ይሁን የሚጠቀመውን አንደኛ የኢትዮጵያን ባህል በማይጎዳ መልኩና የኢትዮጵያ ባህልን ያፈነገጠ መልኩ መሆን እንደሌለበትና ለግል ጥቅማቸው ሲሉ እኛ ተከታይ እናበዛለን በሚል የሚጠቀሙት ከባህል አፈንጋጭ ውጭና የወንጀል ተጠያቂነት ያለውን የ social media መጠቀም እንደሌለባቸውና ይህንንም ተላልፎ ሲገኝ ያው በህግ አግባብ የሚያስቀጣ መሆኑን በመገንዘብ እንደዚህ አይነት ድርጊት የሚፈጽሙ አካላት ካሉ ለህብረተሰቡ ለፖሊስ መጠቆም እንዳለበትና ተገቢነት እንደሌለው ይህንን ህብረተሰቡ መገንዘብ እንዳለበት ነው ማስተላለፍ እንፈልገው።
ይህ ድርጊት በኢትዮጵያ የወንጀል ሕግ አንቀጽ 493 የሙታንን ሰላምና ክብር መንካት በሚል ተጠያቂ እንደሚያደርግም ተደንግጓል።
በሌባ ተቀባዮችና ወንጀል ፈጻሚዎች ላይ በተደረገ የዘመቻ ስራ በርካታ ሞባይሎችና የተለያዩ የኤሌክትሪክ እቃዎች በቁጥጥር ስር ዋሉ።
የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ ከፍርድ ቤት የመበርበሪያ ትዕዛዝ በማውጣት ከተለያዩ ቦታዎች የተሰረቁ ንብረቶችን ከሌቦች እየተቀበሉ በኤሌክትሮኒክስ ጥገና ሱቅ ውስጥ ያከማቹና በተለያዩ ወንጀል ፈጻሚዎች ላይ በተደረገ ፍተሻ በርካታ ሞባይሎችና ሌሎች ንብረቶች በቁጥጥር ስር መዋላቸውን የክፍለ ከተማው ፖሊስ መምሪያ የልዩ ልዩ ወንጀል ምርመራ ማስተባበሪያ ኃላፊ ዋና ኢንስፔክተር በልሁ ወልደየስ ተናግረዋል።
በክፍለ ከተማው ላይ በተዋቀረና በተጠና መልኩ ቡድን ተዋቅሮ ተደራጅቶ መዝገብ ተደራጅቶባቸው ሲጠና ከቆየ በኋላ ከተለያዩ ሌቦችና የሌባ በመቀበል እንደዚሁም ፍቃድ ሳይኖራቸው ምንም ሳይኖራቸው እነዚህ ነገሮች በማከማቸት ሲሰሩ የተገኙ ሰዎች ናቸው። ኦፕሬሽን ሲደረግ እነኚህን ደግሞ ሲሰሩ የነበሩትም 175 የተለያዩ ሞባይሎች፣ 45 ታብሌት፣ Regulator ብዛት 29፣ 6 ቴሌቪዥን፣ 6 ላፕቶፕ፣ 2 ኮምፒውተር፣ 9 ሞንታርቦ፣ 1 ጄኔሬተር፣ 6 የመኪና ጎማ ከ16 ቸርኬ ጋር ብዛት ያላቸው የመኪና እቃዎች እነዚህ የተያዙና በእነዚህም የተያዘ ሰዎች ብዛት 20 የሚሆኑ ምርመራው እየተጣራባቸው የሚገኝ ነው ያለው። ከነዚህ ከ20 ተጠርጣሪዎቹ አንዳንዶቹ ወንጀል ፈጽሞ በእስር ቤት እያሉ በምሪት ያሳዩት ነው። እነዚህም ቤቶች እነዚህ ቦታዎችን የደበቁበት ቦታ ወይ ደግሞ ሰርቀው እዛ ቤታቸው ያስቀመጡትን እነዚህ መርተው ያስያዙት ናቸው። እኛም ኦፕሬሽኑ ሲካሄድ በተቀናጀ መልኩ በብርበራ ትዕዛዝ ወይ ፍርድ ቤት የመበርበሪያ ትዕዛዝ ወጥቶ ሕጋዊነትን በተከተለ መልኩ ከቤታቸው ውስጥ ያገኘናቸው ሞባይሎችና የተለያዩ የኤሌክትሮኒክስ እቃዎች መሆናቸውን ነው።
የቁጥጥሩ ስራና ሕጋዊ እርምጃ የመውሰዱ ተግባር ተጠናክሮ እንደሚቀጥል የጠቀሱት ዋና ኢንስፔክተር በልሁ ህብረተሰቡ ለጸጥታ አካላት እያደረገ ያለውን ድጋፍ ማጠናከር እንዳለበት መልእክት አስተላልፈዋል።
ይሄ ከማን ነው የሚገኘው? ከህብረተሰቡ ነው። ህብረተሰቡ ከፖሊስ ጋር ተቀናጅቶ ከሰራ ከዚህ የበለጡ ስራዎችን መስራት ይቻላል። ፈጻሚውም ከህብረተሰቡ ጋር ነው ያለው። እንደገና ደግሞ ማስረጃ የሚሰጠን ህብረተሰቡ ነው። ከህብረተሰቡ ጋር እጅና ጓንት ሆኖ ብንሰራ እነዚህ ወንጀል ፈጻሚዎቹ ህብረተሰቡን የሚያማርሩ፣ እየቀሙ እየዘረፉ የሚሄዱትን አንደኛ ለህግ የማቅረብና በህግ እንዲማሩ እንዲስተካከሉ የማድረግ ስራዎችን መስራት ይቻላል።
ሞባይልና ሌሎች የተጠቀሱ ንብረቶች የተሰረቀባቸው ግለሰቦች በክፍለ ከተማው ፖሊስ መምሪያ በአካል በመቅረብ ንብረታቸውን በመለየት መውሰድ እንደሚችሉ ዋና ኢንስፔክተር በልሁ አሳስበዋል።
ከ11 ሚሊዮን ብር በላይ የሚገመት የተለያዩ የኮንትሮባንድ እቃዎችን የጫነ ተሽከርካሪና ከጉዳዩ ጋር ተያያዥነት አለው የተባለ ተጠርጣሪ በህብረተሰቡ ጥቆማ በቁጥጥር ስር ውሎ ምርመራ እየተጣራበት ይገኛል።
የኮንትሮባንድ እቃዎቹን የጫነ ተሽከርካሪና በጉዳዩ የተጠረጠረው ግለሰብ በቁጥጥር ስር የዋሉት በአዲስ ከተማ ክፍለ ከተማ ወረዳ 13 ልዩ ቦታው አስኮ ጨረታ ተብሎ በሚጠራው አካባቢ ከሚገኝ መኖሪያ ግቢ ውስጥ ነው። የኮንትሮባንድ እቃውን የጫነው ተሽከርካሪና ተጠርጣሪው በቁጥጥር ስር የዋሉት በህብረተሰቡ ጥቆማ መነሻነት የአዲስ አበባና ኢትዮጵያ ፌዴራል ፖሊስ ባደረጉት የጋራ ጥረት ነው። ከጉዳዩ ጋር በተያያዘ በተጠርጣሪው ላይ ተጨማሪ ምርመራ እየተጣራ መሆኑን በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የሙስና ገቢዎችና ሸማቾች ወንጀል መርማሪ ረዳት ኢንስፔክተር ቻሌ ይግዛው ገልጸዋል።
ኮድ 3 A 08669 አዲስ አበባ የሆነ ኤፌሰር መኪና የተለያዩ ኮንትሮባንድ የሆኑ እቃዎችን ጭኗል ተብሎ ለፌዴራል ኢንቴሊጀንሲ ፖሊስ አባሎችና ለአዲስ አበባ ፖሊስ አባሎች መረጃው ይደርሳል። ይህንን መረጃ መሰረት በማድረግ ፖሊስ ተከታትሎ መኪናውን የታጠረ ባዶ ግቢ ውስጥ ቆሞ ተከታትሎ ይደርስበታል። በወቅቱም ሲደርስ አንድ የአካባቢ ጥበቃ ግቢ ውስጥ ያገኛል። በወቅቱም መኪናው የጫነው ምንድን ነው? የተለያዩ ብዛት ያላቸው አንደኛ 80 ቦንዳ የሆነ፣ ሁለተኛ 38 የሚሆኑ የመኪና አላርሞች፣ 9000 ፓኬት የሆኑ መድኃኒቶችን ጭኖ የዋጋ ግምቱ በአጠቃላይ ወደ 11 ሚሊዮን 237 ሺህ የሚሆኑ እቃዎች በጉምሩክ ኮሚሽን ተገምተው ገቢ የተደረገበት ሁኔታ ነው ያለው።
መሰል ህገወጥ ተግባራት ሀገርን ከመጉዳት ባለፈ በህጋዊ ነጋዴዎች ላይ የሚያሳድረው አሉታዊ ጫና ከፍተኛ መሆኑን በመረዳት ድርጊቱን በመታገልና በመከላከል ረገድ ሁሉም የዜግነት ኃላፊነቱን ሊወጣ እንደሚገባ መርማሪው መልእክት አስተላልፈዋል።
አሁን የተያዘውም ኮንትሮባንድ በህብረተሰቡ ጥቆማ በመሆኑ ህብረተሰቡ ለቀጣይም ከፖሊስ ጋር ያለውን እገዛ ከዚህ የበለጠ አጠናክሮ መቀጠል እንዳለበትና እንዲሁም ህጋዊ የሆኑ ነጋዴዎች ስራቸውን በአግባቡ እንዲከናወኑ፣ ህጋዊ ያልሆኑ ነጋዴዎች እርምጃ እንዲወሰደባቸውና ኮንትሮባንዶችን የማጥፋትና የመከላከል ስራ ለመስራት ህብረተሰቡ ያሳየው ቁርጠኛ ተጽዕኖ በጣም የተሻለ ነው።
በአንድ የግለሰብ መኖሪያ ቤት ውስጥ ተከማችቶ የነበረ በርካታ የኢትዮ ቴሌኮምና የኤሌክትሪክ ማስተላለፊያ ገመድ በቁጥጥር ስር ዋለ።
በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 አካባቢ ለካራ አካባቢ ፖሊስ ጣቢያ ከህብረተሰቡ በደረሰው ጥቆማ መሰረት በግለሰብ መኖሪያ ቤት ውስጥ የተከማቹ የተለያዩ የኢትዮ ቴሌኮምና የኤሌክትሪክ ገመድ እንዲሁም ኤሌክትሪክ ፖል ላይ የሚታሰር የገመድ ማቀፊያ በቁጥጥር ስር መዋሉን የክፍለ ከተማው ፖሊስ መምሪያ የልዩ ልዩ ወንጀል ምርመራ ማስተባበሪያ ኃላፊ ዋና ኢንስፔክተር በልሁ ወልደየስ ተናግረዋል።
ህብረተሰቡ በመኖሪያ ቤት ውስጥ የተለያዩ መሰረተ ልማት ላይ የሚውሉ የቴሌ ኬብልና የኤሌክትሪክ ኬብሎች ይኖራሉ ብሎ ጥቆማ ሰጠ። እንግዲህ የዛ አካባቢ ፖሊስ ጣቢያም የፍርድ ቤት የመበርበሪያ ትዕዛዝ ይዞ መዝገብ በማደራጀት እዛ ቦታው ላይ ሄደ። ቤቱ ሲታይ፣ ተከፍቶ ሲታይ ቤት ውስጥ፣ መኖሪያ ቤት ውስጥ፣ ንግድ ቤትም አይደለም፣ እዛ መኖሪያ ቤት ውስጥ የተለያዩ ብዛት ያላቸው የኤሌክትሮኒክስ እቃዎች እነዚህ የቴሌና የመብራት ኃይል የተያዙበት ሁኔታ ነው ያለው። እነኚህም ሰዎች ያው በወቅቱ አባትና ልጅ ናቸው። እዛም ተይዘው ምርመራቸው እየተጣራ ያለበት ሁኔታ ነው ያለው።
ከጉዳዩ ጋር በተያያዘም ሁለት ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ የገለጹት ዋና ኢንስፔክተር በልሁ በመሰረተ ልማቶች ላይ የሚፈጸሙ ወንጀሎች ጉዳታቸው በሚጠቀመው ማህበረሰብ ላይ በመሆኑና እንደ ሀገር ጉዳቱ ከፍተኛ እንደሆነ ሁሉም ሰው በመረዳት መከላከልና ለጸጥታ አካላት እያደረገ ያለውን እገዛ አጠናክሮ መቀጠል እንዳለበት መልእክት አስተላልፈዋል።
እንደዚህ አይነት የሚያደርጉትን ህብረተሰቡ በደንብ አሁንም ይህን ጥቆማውም ከቀን ወደ ቀን ማስቀጠል እንዳለበት ነው። በሀገር ላይ በመንግስት ላይ በህዝብ ላይም የሚያደርሰውን ጉዳት ከግምት ውስጥ በማስገባት የመሰረተ ልማቶች ተቋረጠ ማለት ልማቱ እንዳይካሄድ ለምንሰራቸው ስራዎች ትልቅ እንቅፋት የሚፈጥር ነው። ፖሊስ ደግሞ እነኚህ ነገሮች ከቀረቡለት በኋላ በመረጃና በማስረጃ አጠናክሮ መዝገቡን ለአቃቢ ሕግ ልኮ ክስ አስመስርቶ ተጠርጣሪዎቹ እንዲማሩ፣ እንዲስተካከሉ፣ ለቀጣይ የተሻለ ህይወት እንዲኖሩ፣ ሌሎቹም ከነሱ ከጥፋታቸው እንዲማሩ ማድረግ ይገባዋል። ህብረተሰቡ ጥቆማውን አሁንም አይለየን የሚል ነው።